ሰው ሁሉ የመሬት መንቀጥቀጥ እያናወጠው ነው። አንተ ተኝተሃል አይደል? በል ተነስ ተነስ። ምን ሆነህ ነው?
Friend፣ ፓልም ሪል ስቴት እኮ ገዝቼ ገብቻለሁ። እኔ የመሬት መንቀጥቀጥ አያሳስበኝም። እባክህ የመሬት መንቀጥቀጥ ይላል። ሪል ስቴት ፓልም ገዝቼ ገብቼ ፈታ እያልኩ ነው አባቴ።
እንዴ ብሩኬ፣ በጣም
እንዴት ነህ? ሰላም እንዴት ነው?
ሰላም፣ እንዴት ነህ?
አለን አለን።
ዛሬ እንዴት አዎ፣ ወደ office እየሄድኩኝ የሚገርም አጋጣሚ ደግሞ እደውልልሃለሁ ብዬ ነው።
በጠዋት ወዴት ነው?
ግባ።
ኧረ እባክህ።
ግባ። ሰላም ነው?
Thank you፣ አለን።
እንዴት ነህ?
እንዴት ነህ?
ሁሉ ሰላም?
ሁሉ መልካም። እንዴት ነው ታዲያ?
ነገር አወራለሁ ብዬ ሰላም አለ please።
Okay, thank you።
እንዴት ነህ?
አለን ይመስገን።
ሁሉ ሰላም?
ደህና ነህ?
ቤተሰቡ ለመድን።
እንዴት ነው ለመድክ? ይሄን ቤት ቆንጆ አድርገህ ይዘዋል ደግሞ በጣም ደስ ይላል፣ በጣም ደስ ይላል።
አሪፍ አድርገን ይዘነዋል።
Yeah.
Yes.
Oh, thank you። እሺ፣ አመሰግናለሁ።
ምንም ችግር የለም። እንዴት ነህ?
አለሁልህ።
ሰላም ነው?
ደህና ነህ አንተ? እንዴት ነው ቤተሰብ ሁሉ አማን ነው?
ሁሉ ሰላም።
በጣም ደስ ይላል። በጣም ደስ ይላል።
እንደምታየው ፓልማችን በጣም ተመችቶኛል።
በእውነት።
ሪል ስቴታችሁ በጣም ሁለት መኝታ ቆንጆ ነው።
Sure. በጣም
Brother እንደውም እደውልልሃለሁ ብዬ እያሰብኩኝ brother ትንሽ ተጨናንቆ ነበረ በዚህ ያው current ላይ ያለው earthquake ነገር አለ አይደለ? ዛሬ የሚገርም እሱ ነው ራሱ ከእንቅልፌ የቀሰቀሰኝና እንደውም ቢሮ ከመግባት በፊት አንተ ጋር ደውዬ ያሉትን ክፍሎች ለማየት ፈልጌ ነበረ።
Okay፣ ምንም ችግር የለውም። Like of course ከባለ ሁለት መኝታ ቤቶች በተሻለ ሌሎች ባለ ሶስት መኝታ ቤቶች ስላሉ of course እንትን ማድረግ እንችላለን። እስኪ አረፍ በልና አንድ ሁለት point ኦችን አውርተን like አንተ አይተህለት yeah።
አዎ፣ ለመሰለ አሁን እሱ እንደውም Family ዎቹ ብዙ ናቸውና ባለ ሶስቱ ቢሆን የተሻለ ነው ብዬ አሰብኩኝ።
Sure. ግን even እዚህም site ኣችን ላይ ባለ ሶስት መኝታ ቤቶች ስላሉ እንደውም ያንተ ጎረቤት ይሆናል። For sure.
አዎ፣ እሱንም ነው የምፈልገው። የሚገርም በቃ ወዲያው earthquake ኡን feel ሲያደርገው እየደወለ ሰሞኑን በጣም ሲያስጨንቀኝ ጊዜ ለምን ገዝቶ አይገላገልም አልኩኝ።
ኧረ አዎ፣ ሰሞኑን በጣም አስጨናቂ ነበር።
እዚህ ደግሞ ቆንጆ ነው ያለበትም location ኑም አሪፍ ነው። ለቦሌ መሆኑ ለ airport መቅረቡ ምናምን በጣም ተመችቶኛል።
ምንም ጥያቄ የለውም። ያው አንተ ራስህ እዚህ ጋር ምስክር ነህ።
Of course.
እንዴት ነው ከቦሌ airport በምን ያህል ፍጥነት እዚህ ቤት እንደምትገባ ታውቀዋለህ።
Course, አዎ፣ እሱማ
So this is the most important thing ይሄ ነው። Plus ደግሞ ቤቱንም አንተ like በደንብ አድርገህ ይዘዋል። በጥሩ quality የተሰራ ነው፣ import በተደረጉ
ከፈለክም መተህ ማሳየት ይችላል። ችግር የለውም። የሚገዙ ሰዎች ማሳየት ከፈለክ ብዬ ቆንጆ አድርገን ይዘነዋል። እንግዲህ እንደምታየው ነው። ምንም አይልም። አሪፍ ነው።
ይቻላል ይቻላል። So እንዴት ነው of course ምናልባት payment plan ኡ ምናምን አንተ
ብሩኬ፣ ምንም ምንም ትዝ አይለኝም።
ኧረ እባክህ።
የምሬን ነው የምልህ።
በጣም ይገርማል። So ምን ችግር አለው ታዲያ? Like እኔ አሁን አስታውሳለሁ።
Okay እሺ።
አሁን like አንተ ይሄን የገዛው 169 ካሬ ሜትር ነው። ባለ ሁለት መኝታ ቤት።
ካሬውን አስታውሳለሁ።
አዎ። እና like አንተ እንዴት ነው የ credit አማራጮችን already ተጠቅመህ ነበረ። 60% ኡን like ሙሉ ለሙሉ cover ታደርጋለህ። 40% ኡን ከአቢሲኒያ ባንክ ጋር ነው ያመቻቸልህ።
I know፣
በዛ መንገድ ነው። ግን like አሁን እንዴት ነው ለሱ ሊሆን የሚችለው ባለሶስት መኝታ ቤት ነው የሚፈልገው። ባለሶስት መኝታ ቤት ደግሞ ከ171 ካሬ ሜትር ጀምሮ እስከ 204 ካሬ ሜትሮች አሉ። Plus ደግሞ maid's room ይኖራቸዋል። ከዛ ባለፈ laundry room፣ ሁሉ ነገር የተሟላለት like of course ያንተም አለው።
አዎ፣ የኔም የተሟላ ነው። የካሬ ልዩነት አለው እንጂ እሱ የተሟላ
የካሬ ልዩነት plus ደግሞ ያኛው one bed plus ይኖረዋል ማለት ነው።
አዎ፣ additional
So value ን እያንዳንዱን value ታውቀዋል። አንደኛ እዚህ ጋር የ credit አማራጭ ማግኘቱ ትልቅ opportunity ነው። ከዛ ባለፈ ደግሞ እንዴት ነው like prime የሆነ location ነው። ከቦሌ አየር መንገድ በምን ያህል drive አድርገህ እዚህ ጋር እንደምትደርስ ታውቃለህ።
Location ኑ በጣም አሪፍ ነው።
እንዲህ እንዲህ ነው።
ከቶቶት አጠገብ መሆኑ በጣም አሪፍ
እንዴ ከቶቶት አጠገብ እዚህ ጋር ማለት ነው። ሱፐር ማርኬት ብትፈልግ እዚህ ጋር ኦልማርት ሱፐር ማርኬት ፊት ለፊት ነው ያለው ማለት ነው።
ፊት ለፊት አለ። ለእኔ ራሱ በጣም ነው የቀለለኝ። By the way ቀጥታ ተሻግሬ ነው purchase የማደርገው እና እሱ ነገር በጣም የተመቸኝ።
ምንም ጥያቄ የለውም። ምንም ጥያቄ የለውም።
አሪፍ ነው።
ከ quality አንጻር of course የምታውቀው ነው። ግን like ለሱ እንዴት ነው I don't know ምን እንደሚፈልግ፣ semi finished አለ፣ full finished አለ። በ semi finished ም የሚፈልግ ከሆነ of course option ኑ ይኖረናል ማለት ነው። አንተ በ full finished እንዲህ ጠንቀቅ ብሎ አምሮበት ነው የገዛውና በዚህም ደረጃ የሚፈልግም ከሆነ ይኖረናል። ለምን አላሳይህም ግን like?
ደስ ይለኛል። So semi finish ኡን ምን ያህል cost ነው ወይም ደግሞ መክፈል ያለበት ምን ያህል ነው? Down payment ኡን እሱንም finishing ም ደግሞ በሚሆንበት ሰዓት ላይ
ሙሉ ለሙሉ ረስተዋል። ሙሉ ለሙሉ ረስተዋል። ስለዚህ እንዴት ነው፣ advance payment 20% ቅድመ ክፍያ ነው expect የምናደርገው። ከዛ በኋላ ያለውን like እንዴት ነው የግንባታ ሂደቱን እያየ በ semi finished ከሆነ በ1 ዓመት ከ6 ወር፣ በ full finished level ከሆነ ደግሞ በ2 ዓመት ውስጥ ከፍሎ የሚያጠናቅቀው ነው የሚሆነው ማለት ነው።
Okay፣ አሪፍ ነው በጣም።
Yeah.
So የክፍያም ጊዜውም እንዳልከው አጭር ጊዜ ነው የሚሆነው።
አጭር ጊዜ ነው። ይሄኛው site ኣችን የገርጂ መብራት site ኡ like እንዴት ነው ከ1 ዓመት ከ6 ወር እስከ 2 ዓመት ባለው time range ውስጥ ሙሉ ለሙሉ አልቆ ወደ መኖሪያነት የሚቀየር አፓርትመንት ነው። Progress ኡም of course አይተዋል። 85% በሚባል ደረጃ ሙሉ ለሙሉ አልቋል።
አይ ነው አይ ነው። አይ ቆንጆ ነው ያለበት stage። እስቲ hopefully እሱንም ይዤው እመጣለሁ። So አሁን like እዚሁ floor ላይ I think showroom አላችሁ መሰለኝ።
በደንብ።
So እሱን እንየውና እኔም ደግሞ እሱን ደግሞ ይዤው መጥቼ ደግሞ በደንብ detail ያለውን ነገር ደግሞ ለእሱን So እንሂድ እዛ።
ችግር የለውም፣ ይቻላል። Of course እንሂድና እንየው።
After you። ኧረ ያዛት ዋን።
Okay. እንግዲህ ለወንድምህ ልትገዛለት የምትችለው ቤት ይሄ ይመስላል።
Wow፣ በጣም አሪፍ ነው ታውቃለህ።
አይዋ like በጣም ሰፊ ነው። 204 ካሬ ሜትር ነው። በጣም luxury ሰፊ ካንተ ቤት አንጻር።
አይ እኔ ራሱ ለመቀየር እያሰብኩ ነው ታውቃለህ።
አይደለ? ምንም ጥያቄ የለውም። Of course.
በጣም
ያው እንደምታየው dining table ኡ ይሄን ይመስላል። በጣም ሰፊ ነው የሚሆነው። እዚህ ጋር ደግሞ እንደምታየው living room ኣችን አለ። Plus ደግሞ balcony ይኖረዋል።
አዎ balcony ያለው።
ይሄ balcony ቀጥታ ወደ ቦሌ ነው የምታየው እና በጣም የሚገርም እንትን ይኖረዋል። ከዛ ባለፈ ደግሞ በአንተ ተመሳሳይ ነው። Of course እዚህ ጋር open kitchen አለን ማለት ነው። ይችን open kitchen እንደምታያት what if እሱ አስፈላጊ ሆኖ ከተሰማው close ማድረግ ይችላል። ምንም ጥያቄ የለውም። ያው አንዳንዴ አንተ ወንድ ላጤም ስለሆንክ
Modern ስለሆነ ስለ modern look ከሆነ open kitchen ግዴታ ነው፣ mandatory ነው ብዬ አስባለሁ።
ብዙ ጊዜ እንትን ላትል ትችላለህ። Yeah.
Which is good፣ አሪፍ ነው የመረጥከው።
ግን እሱ ቤተሰቦቹ ሰፋ ስለሚሉ ወጦች ምናምን እንደዚህ ሊኖር ስለሚችል ያው closed ም ቢሆን እንደዛ ማድረግ ይችላል። ግን እንደምታየው ነው። እዚህ ጋር mechanical ventilation system ይኖረዋል። Air sucker አለው ማለት ነው። እዚህ ጋር ደግሞ በ natural የሆነ ventilation system plus ደግሞ bright ነው።
አዎ፣ አይ እንትን መናፈሻው አለው።
Bright ነው።
አሪፍ ነው በጣም።
ቆንጆ ነው ማለት ነው።
Window በጣም አሪፍ ነው። By the way lighting እና እንደዚህ opening መሆኑ ከዚህ ከ ventilation ታውቃለህ፣ በተለይ አፓርትመንት ላይ ትልቁ ችግራችን እኔም ራሱ ከዚህ በፊት የምኖርባቸው ቦታዎች የምቸገረው ነገር ይሄ sucker አለመኖሩ ቀጥታ ከዚህ ventilated አይሆንም እና ይሄ oven ኡ ከዚህ መቅረቡ ጥሩ ነው።
በደንብ። ልክ ነህ።
I like it፣ ቆንጆ ነው።
Then like እንዲህ መውጣት ካለብህ ደግሞ በዚህ ጋር ወጥተህ የምናገኘው ምንድነው ወደ maid's room ነው የምንሄደው ማለት ነው። Like ይሄ የምናገኘው ምንድነው common bathroom ነው የሚሆነው። እንዴት ነው እዚህ ጋር ለምሳሌ እንግዶች ሊኖሩበት ይችላሉ አይደለ? So እዚህ ጋር እጃቸውን ታጥበው ወደ dining የሚሄዱበት ነው የሚሆነው። እዚህ ጋር ደግሞ እንደምታየው laundry room አለ። ከዛም ባሻገር የሰራተኛ ክፍል ሰፊ የሰራተኛ ክፍል ነው። Plus ደግሞ depend store ም ሊያደርገው ይችላል። ስለዚህ እንደሚፈልገው መጠቀም ይችላል ማለት ነው።
እንዳልኩ ነው family ትንሽ ብዙ ስላለበት እንደዚህ አይነት extra ነገሮች መኖራቸው ቆንጆ ነው።
በደንብ በደንብ።
ሳሎኑን ግን በጣም ነው የወደድኩት። ማለት ልቅቅ ያለ ነው።
ልቅቅ ያለ ነው፣ ሰፊ ነው፣ ቁመቱ በጣም ደስ ይላል።
አዎ፣ height ም
Vertical height ኡ በጣም ደስ ይላል ማለት ነው።
ቆንጆ።
So እንዲህ እንደገባን ደግሞ ሌላ የምናገኘው part ምንድን ነው? መኝታ ቤቶቹ። ወደ ቀኝ ስንሄድ ወደ መኝታ ቤቶቹ ነው የምንሄደው ማለት ነው። በጣም በሚገርም ሁኔታ እዚህ ጋር ሁለት common bathroom ነው ያለው። ተመልከት፣ እዛ ጋር አንድ ለምሳሌ ቅድም ያየነው ነው የሚሆነው። ሁለተኛው ደግሞ እዚህ ጋር አለ። ይሄ ለማን ነው የሚያገለግለው? ለሁለቱ መኝታ ቤቶች፣ ለ master ኡ የራሱ አለው ማለት ነው።
So አሁን ሁለቱ መኝታ ቤቶች የሚጠቀሙ ሰዎች ተሻግረው ሳሎን ቤቱን ተሻግረው እንዳይሄዱ ነው ማለት ነው ሀሳባችሁ።
Of course እዛ ጋር ሰራተኛ መጠቀም ካለባት እዛ ጋር ትጠቀማለች። ከዛም ባለፈ ደግሞ እንግዶች ሲመጡበት ማህበር ቢኖር እንደዚህ አይነት ፕሮግራሞች ቢኖሩብን like ሊጠቀሙ የሚችሉት ያንን ነው። ከዛም ባሻገር ግን ይሄኛው ለሁለቱ መኝታ ቤቶች access የሚያደርጉት ነው የሚሆነው። እስኪ ወደ master ኡ ደግሞ ገብተን እንየው ያለው ነገር። Master ኣችን ይህን ይመስላል።
Wow፣ በጣም ሰፊ።
Master ኣችን ይሄን ይመስላል። በጣም ሰፊ ነው። ከሳሎን በለው እኮ።
በጣም አሪፍ ነው።
እንደምታየው ነው። እዚህ ጋር balcony ያለው ቆንጆ balcony፣ ጥሩ view አለው። ሰፊ ነው። ምንም የሚጨናነቅበት ምንም አይነት መንገድ አይኖርም ማለት ነው። ከዛም ባለፈ ደግሞ የራሱ የሆነ መታጠቢያ ቤት አለው።
Closet ኡ ራሱ በጣም ትልቅ ነው። By the way
Closet ኡ በጣም ደስ ይላል።
ልብስ መቀየሪያ
ሁሉ ነገር የተሟላለት ነው።
TV hang ማድረጋችሁ ምናምን በእርግጠኝነት ይወደዋል ብዬ አስባለሁ። በጣም ነው የሚወደው በእርግጠኝነት።
አንዳንዴ compare የምታደርገው አሁን ያለበትን current እና እዚህ ጋር የተሰራው ነገር ስታስተያየው እሱ ከሚኖርበት lifestyle በእርግጠኝነት የዚህም ቤት በተለይ master bedroom የሱ ጠባብ ነችና ሲያዩ በእርግጠኝነት በተለይ ሚስቱ ትወደዋለች ብዬ አስባለሁ።
አይደል? Yeah፣ ምንም ጥያቄ የለውም። እዚህ ጋር ልጆቻቸውን manage ያደርጋሉ በቅርብ ርቀት። እነሱ ደግሞ እዚህ ጋር ዘና እያሉ በረንዳቸው ላይ ሻይ እየጠጡ መጽሐፍ እያነቡ መዝናናት ይችላሉ። ከዛ ባለፈ neat የሆነ ነው፣ የተጨናነቀ ነገር የለውም።
እንትን ነው ይሄ shower area ነው። Bathroom ኡ በጣም አሪፍ ነው።
Bathroom ኡ ነው በጣም ደስ በሚል መንገድ ነው የተሰራው። ሰው ራሱን ችሎ ነው ማለት ነው access የሚያደርገው
አሪፍ ነው በጣም።
Nice.
Lighting በቂ የሆነ lighting መኖሩ ምናምን ራሱ እኔ እንደውም ኃይለኛ መብራት ያላችሁ ነበር የመሰለኝና even የ lighting ኡ ነው እንጂ የመብራቱ አይደለም።
Lighting
ታውቃለህ፣ በጣም ነው የሚያምረው። ቆንጆ ነው በጣም። አይ በእርግጠኝነት ይወደዋል ብዬ አስባለሁ።
For sure.
እስቲ ሁለቱ መኝታ ቤቶች አሳየኝ።
For sure, yeah.
እንግዲህ እስቲ የልጆቹ መኝታ ቤት አሳየኝና በእርግጠኝነት ደውዬ አሁን ነው እንትን የምለው እንዲያገኝ አደርጋለሁ።
ተከተለኝ። ጥሩ። ስለዚህ አሁን ወደዚህ ስንመጣ ደግሞ like ሁለት መኝታ ቤቶች እናገኛቸዋለን ማለት ነው። ሁለት የልጆች መኝታ ቤቶች ይኖረናል። ይሄኛው የመጀመሪያው ነው የሚሆነው። እስኪ እንግባ። እዚህ ጋር የጫማ መደርደሪያ ይኖረናል። አዎ፣ ይሄ ራሱ bright ነው፣ ሰፊ ነው። እዚህ ጋር closet አለ።
አይ ከበቂ በላይ ቆንጆ light አለው።
አይደል?
Closet ኡ ምናምን
Yeah፣ የሚታፈን ነገር አይኖርም። እዚህ ጋር like የሆነ ብርሃን አለው።
አሪፍ ነው። ለእሱ በጣም advantage ኡ ምናምን ታውቃለህ፣ ልጆች አሉት እና ሁለቱም ወንድና ሴት ናቸው። አንደኛዋ ትንሽ sister ዋ እዚህ ከሆነች ትንሿ ልጁ ትልቅ ነው።
ትልቅ እዚህ ይሆናል። ትልቅ እዚህ መሆን ይችላል።
ከዚህ ተለቅ ከአነስ ያለ አለ ማለት ነው። Size ኡ አነስ
አዎ በደንብ በደንብ። ሶስተኛው መኝታ ቤት ከዚህ አዎ፣ ይሄ ለታላቅ ነው የሚሆነው ማለት ነው።
ታላቅ ነው የምትሆነው።
ይሄ ለታላቅ ነው። እዚህ ጋር ስንመጣ ደግሞ አነስ ላለው ልጅ እችን የመሰለች ቆንጆ
Okay፣ አዎ፣ ታላቅ እዛ ይገባል ያልከው ለዛ ነው።
አዎ።
አሪፍ ነው በጣም።
አዎ፣ ለሁለተኛው ልጅ ይሄን ይሆናል። አነስ ትላለች፣ ግን እንዴት ነው በቂ የሆነ ብርሃን እዚህም ጋር አለው። Closet ኡ እንደምታየው ነው። ጥሩ ነገር አለው ማለት ነው። ከዚህ ቤት አሁን ምን ወደድክለት?
Spacing ኦቹን በጣም ወደድኳቸው። ከዋናው አሁን ከ three bedroom ጋር compare ስታደርግ I think የ20 የ30 ካሬ ልዩነት አለው እና ክፍሎቹ ላይ ምናምን ያለው የኮሪደር ለቀቅ ማለቱ፣ ሁለት common ሽንት ቤት መኖሩ ለየት ይላል።
በደንብ በደንብ።
ኮሪደራችሁ ደግሞ ደስ ይለኝ። እኔ by the way በጣም የወደድኩት ኮሪደራችሁ ነው። ሙሉ walkway ያችሁን maybe I think 3D ላይ ታሳየኛለህ ብዬ አስባለሁ። ታች
Yeah፣ በደንብ በደንብ አሳይሃለሁ።
3D ው ኮሪደራችሁ ምናምን በጣም ነው አሪፍ ነው እና ቆንጆ ነው። ሌሎቹስ አሁን I think ሌላ አፓርትመንት አላችሁ እየገነባችሁ ያላችሁት?
Of course, of course። ከቦሌ ኤርፖርት like የ5 ደቂቃ መንገድ ደንበል ጋር።
ደንበል ጋር።
Sharp ከደንበል ጎን ማለት ነው።
ደንበል ጋርም አላችሁ?
Yeah። እንደውም እዛ ጋር ከባለ አንድ መኝታ ጀምሮ እስከ ባለ ሶስት፣ እንደውም እሱ ጋር እንደ ኢንቨስትመንት even አንተ ራሱ join ብታደርግ recommend አደርግሃለሁ። ምክንያቱም ከባለ አንድ መኝታ ጀምሮ 70 ካሬ ሜትር ላይ ከ6.9 ሚሊዮን ብር ጠቅላላ ክፍያ ጀምሮ አስበዋል። እዛ አካባቢ የራስህ የሆነ እንደ ኢንቨስትመንት ተጨማሪ income generate የምታደርግበት አፓርትመንት ቢኖርህ በጣም አዋጭ ነው የሚሆነው ማለት ነው። ሶስቱንም ቢሆን አሳያለሁ።
ደስ ይለኛል።
Yeah፣ እንደዛ እናደርጋለን።
Consider አደርገዋለሁ። እስቲ so አሁን I think office ላይ ያለውን site plan ምናምን ብታሳየን በጣም ደስ ይለኛል።
ደስ ይለኛል።
ያሉትን ነገሮች እኔና እሱንም ይዤው መጥቼ detail ብናወራ
አብረን ደግሞ እንትን እንላለን በደንብ።
እንግዲህ አንተ ቅደማ።
እሺ።
በቤት አንተ ብትቀድም ይሻላል።
እንኳን ደህና መጣህ።
Last time በደንብ ቢሮአችሁ
አዎ፣ last time። ግን አዲስ ነገር ምን አለ መሰለህ፣ Christmas ነው ያው እንግዲህ።
አዎ፣ ገና።
ጥሩ ሰዓት ላይ ነው የመጣው። ትልቅ ቅናሽ አለ እና ሊዲያ እንዲህ በላት እንጂ።
ሊዲያንም ሰላም በላት። እንዴት ነሽ ሊዲያ? ሰላም ነው? እንዴት ነሽ? ሰላም ነው? ሁሉ ሰላም አለን ይመስገን። አረፍ በይ። ሰላም ነው አይደል?
እንግዲህ በድጋሚ ይዘነው መጣን።
እንኳን ደህና ቆየሽኝ።
Thank you, thank you። በቃ ስለዚህ ልክ እስኪ እነዚህን 3D ውን እናዩና እንትን እንላለን።
እሺ፣ Floor plan ኦቹን ነው የምናየው።
በደንብ በደንብ በደንብ። Yeah፣ floor plan ኦችን ይሄ by the way ቅድም የነገርኩህ ከባለ አንድ እስከ ባለ ሶስት መኝታ ቤት አለን ያልኩህ ደንበል site ያለው ነው። ግን ቀድመን ያችን ላውራ።
Okay፣ እሺ።
አዎ፣ ይሄ የገርጂ site ማለት ነው። ይሄ የገርጂ site ነው አሁን ያለንበት ማለት ነው። እንደነገርኩህ 85% progress ያደረገ አፓርትመንት ነው። በ20% ቅድመ ክፍያ የሚገዛ ነው ማለት ነው። በኢትዮጵያ ብር agreement ነው እስከ መጨረሻው እንትን የምትለው። Of course አንተም እሱን ታውቀዋለህ። ያንተ ቤት ግን ይቺ ነች።
የኔ ይቺ ነች።
የአንተ ቤት ይቺ ነች። Like አሁን ለወንድም ቅድም ገብተን ያየነው ቤት የትኛው ነው? ይሄ ነው የሚሆነው ባለ ሶስት መኝታ ቤት። ምክንያቱም እንዴት ነው ለቀቅ ያለ ቤት እንደሚፈልግ ነግረኸኛል። ስለዚህ living እና dining እዚህ ጋር አለ፣ master ኡ አለ፣ አንደኛው መኝታ ቤት፣ ሁለተኛው መኝታ ቤት፣ ከዛ ባሻገር ደግሞ የሰራተኛ ክፍል laundry room ያየናቸው ማለት ነው። So ይሄን ይመስላል ማለት ነው። ስለዚህ ከ3.5 ሚሊዮን ብር ቅድመ ክፍያ ጀምሮ ያው መግዛት ይችላል።
Afford ማድረግ ይችላል።
Yeah, afford ማድረግ
So የነዚህ ሁለቱ ክፍሎች የነዚህ ግልባጭ ነው እዚህ ጋር የሚኖረው ማለት ነው።
Of course አዎ። እዚህ ጋር ያሉት ሁለቱ ቤቶች አሉ አይደለ? እዚህ ጋር again አለው ማለት ነው። ግን የተወሰነ የካሬ ልዩነት ይኖራቸዋል። ለምሳሌ 194 ካሬ ሜትር ነው የሚሆነው ማለት ነው።
Okay, size ኡ
የተወሰነ አዎ፣ 2 ካሬ፣ 4 ካሬ ሜትር እንደዚህ አይነት ልዩነቶች ይኖሩታል።
Okay, so ይሄኛው ሁለት bedroom ማለት ይሄ ነው I think አይደለ? ካልተሳሳትኩ።
ባለ ሶስት ናቸው። ባለ ሁለት እዚህኛው ጋር ያለው ይሄ ያንተ ቤት ብቻ ነው።
እነዚህ ባለ ሶስት ናቸው።
Like አንድ ሁለት ሶስት ቤቶች ባለ ሶስት ናቸው ማለት ነው።
Okay, ወደዚህ ስንመጣ አሁን I think ሁለት ሊፍት እዚህ ጋር ይታየኛል። ከዚህ መልስ ያለው ያው የኛ block ነው። ከዚህ መልስ ከእንደገና ደግሞ ራሱን የቻለ ሌላ block አለው ማለት ነው።
ሌላ block አለ። Wing A እና wing B ብለን ነው እኛ separate ያደረግናቸው። አንተ wing A ላይ ነው ያለው። Like wing B ላይ ግን አራት ቤቶች አሉ። እዚህም ጋር ባለ ሶስት መኝታ ቤት ሶስት አማራጮች ይኖሩናል። ባለ ሁለት መኝታ ቤት ግን አንድ ነው የሚኖረው እዚህም ጋር ማለት ነው። Of course ትንሽ በ2 ካሬ ሜትር ከአንተ ትንሽ ከፍ ይላል ማለት ነው። ግን ለሁሉም ሁለት ሁለት ሊፍት አላቸው፣ ሁለት stair አለው ማለት ነው።
ራሱን የቻለ እዚህ ጋር staircase ኦች ይታዩኛል። ሁለት ሁለት ሊፍት እዚህ ጋር አለ ማለት ነው።
በደንብ በደንብ።
So ይሄ እንዳለ drop down ነው አይደለ?
Drop down down ነው።
እንዳለ ሙሉ
በቂ የሆነ ብርሃን ይኖራል። በየቤቱ natural ventilation system በቂ ይኖረናል ማለት ነው።
ይህም ቤት በጣም የወደድኩበት part ምን እንደሆነ ታውቃለህ ብሩኬ? በጣም ብዙ balcony ዎች አሉት። በየክፍሉ በምትገባበት ሰዓት ላይ በጣም ብዙ balcony ዎች ይታዩኛል።
በደንብ በደንብ።
አሁን ይሄኛው balcony ሙሉ ለሙሉ ከዚህ ጋር የተያያዘ ነው። ይሄ እንደዚህ L የሰራ balcony ዎች አሉት።
L የሰሩ እነዚህ በጣም ነው የሚያምሩት። By the way እዚህ ጋር ወጣ ብለህ ሻይ ቡና እያልክ መጽሐፍ ብታነብ plus ደግሞ view ን አይተዋል። Airport በጣም ቅርብ ነው የሚሆነው። ከዛ ባለፈ ደግሞ አዲስ አበባ ስቴዲየም አለ።
ከዛ ከኔ ቤት ሆነ by the way ከዚህኛው ከ master bedroom አደይ አበባ ይታያል።
ቆንጆ ነገር በደንብ በደንብ። ከዛም ባለፈ ግን እዚህ site ላይ እንዴት ነው የሱቅ ሽያጮች አሉ። Already mixed used apartment ስለሆነ እስከ አራተኛ ያሉት ሱቆች ናቸው የሚሆኑት እንዳያቸው ማለት ነው። Almost አልሙኒየም እየሰራ ነው። ስለዚህ ከ6 ወር እስከ 8 ወር ባለው time range ውስጥ ሙሉ ለሙሉ በሚባል ደረጃ ሰርተን እናስረክባለን። ያ ማለት location ኑን አንተ ታውቀዋለህ። እንዴት ነው እዚህ ጋር ፊት ለፊት ኦልማርት ሱፐር ማርኬት አለ፣ እነ ቶቶት አሉ። ገበያው ላይ በጣም የደራ ነው የሚሆነው፣ ምንም ጥያቄ የለውም። Of course እዚህም building ላይ በጣም ብዙ ሰዎች ይኖራሉ ማለት ነው። ስለዚህ አሁን ከተለያየ ቦታ ሱቆቻቸው ፈርሰውባቸው ምናምን የመጡ ሰዎች ካሉ እኛ ጋር affordable በሆነ price ነው like ሱቅ ከነገበያው ማለት ይቻላል ማለት ነው። በዛ ደረጃ ስለሆነ ከ15 ካሬ ሜትር እስከ 600 ካሬ ሜትር የሱቅ አማራጮች አሉን። የ price ኣቸውን ደግሞ like ይምጡና እንዴት ነው እንደየ floor ኡ plus ደግሞ እንደ location ኣቸው የተወሰነ variety ሊኖረው ስለሚችል እሱ ነገር discuss እናደርጋለን እዚህ ቁጭ ብለን ማለት ነው።
አሪፍ ነው፣ በጣም አሪፍ ነው።
ከዛም ባሻገር ደግሞ ሶስት basement የመኪና ማቆሚያ parking ይኖረዋል። Of course እሱንም የምታውቀው ስለሆነ ነው እንትን ያልኩት ማለት ነው።
አይ ለሱ ይሄ ነገር ለእኔ አሁን ብታስታውሰኝ እነዚህ ነገሮች እኔ ይዤ ቀጥታ ለሱ direct ስለማገኘው ያንን ነገሮች መንገርህ በጣም ጥሩ ነው።
መኪና ማቆሚያ parking እንደገና ደግሞ እዚህ ጋር አዲሱ site ኣችን ደግሞ ደንበል area ላይ ያለው ማለት ነው። እንደምታየው ነው። Floor plan ኡ ይህን ይመስላል። አምስት አምስት ቤቶች አሉ። ተመሳሳይ ሁለት wing ነው የሚኖረው ይሄኛው ማለት ነው። እንዴት ነው መኪና ግን like የሚገባው በዚህ ጋር ነው። Main road ኡ በዚህ በኩል ነው የሚሆነው ማለት ነው። ከባለ አንድ መኝታ 70 ካሬ ሜትሯ ማለት ይች ነች። ትልቁ ደግሞ 166 ካሬ ሜትር ባለ ሶስት መኝታ ይሄ ነው። ይሄኛውም እንደምታየው የራሳቸው balcony ያላቸው፣ ስለዚህ በቂ የሆነ እፎይታ የምታገኝበት፣ እረፍት የምታገኝበት፣ ዘና የምትልበት ነገር ይኖረዋል። ከዛም ባለፈ ደግሞ እዚህ ጋር ሁለት ሊፍት አለ። በተጨማሪ እዚህ ጋር ሁለት ሊፍት አለ። ስለዚህ አንድ floor ላይ አራት ሊፍቶች፣ ሁለት staircase ይኖራል ማለት ነው። ስለዚህ
Size ኣቸው እዚህ ካሉት building የዛ ያለው size አነስ አነስ ይላል ልበል።
አዎ፣ በደንብ በደንብ። እንዴት ነው የ customer ኦቻችንን ፍላጎት አሁን cross check ስናደርግ እንዴት ነው ከአነስተኛ ካሬ ሜትር ጀምሮ የሚፈልግ ሰው አለ። ደንበል ደግሞ more እንደ ኢንቨስትመንትም ስለሚፈለግ ከባለ አንድ ጀምሮ እስከ ባለ ሶስት መኝታ ካሬያቸውንም ደግሞ አነስ አነስ አድርገን ይዘን መጥተናል ማለት ነው።
By the way even ሰፈሬ ራሱ ደንበል አካባቢ ነው ስትል ያለው እንትን grace ራሱ በጣም አሪፍ ነው።
ቀላል አይደለም።
ቀላል አይደለም።
ያ ቦሌ area ነው። ምንም
አሪፍ እንዳልከው ቅድም ደግሞ ኢንቨስትመንት አሪፍ ራሱን የቻለ ትልቅ ኢንቨስትመንት ነው እና so የእነዚህ እዚህ ጋር ያሉት bedroom ኦች ምን ያህል ናቸው? ማለት የካሬ ዋጋቸው እዚህ ተመሳሳይ ነው ከዛ ካለው ጋር?
Of course አሁን ደስ የሚለው part የመጣበት አንተ እንደነገርኩ የገና discount ላይ ነን ማለት ነው። እስከ 12% discount ይኖረናል። በካሬ 87 ሺህ ብር ጀምሮ ስላለን የተሻለ አማራጭ ነው። ቦሌ ደንበል Area ው ምንም prime የሆነ location ነው። ለኢንቨስትመንት ያዋጣል፣ flip ብታደርገው ያዋጣል። ስለዚህ ከዛ angle እንደዛ መጠቀም ትችላለህ ማለት ነው።
ቆንጆ ነው። So አሁን ትንሹ ካሬ እዛ ደንበል ያለው ትንሹ ካሬያችሁ ስንት ነው?
70 ካሬ ነው።
70 ካሬ።
70 ካሬ
ያችን በ88 በ85 ሺህ ብር አባዝተው
ወደ 6.9 ሚሊዮን ብር ጠቅላላ ክፍያ ቦሌ ላይ ያስበዋል።
ይመጣል ማለት ነው።
በጣም
አሪፍ ነው። አይ ይሄንን እኔም consider አደርገዋለሁ። እስኪ ሰዎች ካሉ recommend አደርግልሃለሁ።
Yeah፣ 3D ውንም እዚህ ጋር ማየት ትችላለህ። እንዴት ነው 3D ው? እዚህ ጋር አራት basement አለው። አራት basement already አሁን ላይ አራት basement ጨርሰን ground ላይ ነው ያለ ነው ማለት ነው። አሁን የምንገኝበት ደረጃ ግን እንዴት ነው? አራት basement ከስር አለ፣ ሁለት ወደ ላይ ይኖራል። Ground plus ሁለት ማለት ነው። በአጠቃላይ ሰባት floor የመኪና ማቆሚያ parking ነው የሚሆነው። እዛ ከሶስተኛ ጀምሮ ነው የሚሆኑት G+21 ነው። ስለዚህ ሙሉ ለሙሉ residential ነው። የገርጂውን ግን እንዴት ነው እንደነገርኩ mixed used ነው ማለት ነው። እስከ አራተኛ ምናምን ያሉት እንዴት ናቸው? Commercial ናቸው። ለ gold store ሊሆን ይችላል፣ ለተለያየ ገበያ ልትጠቀምበት የምትችለው ነው ማለት ነው። Even እስከ ጂምናዚየም ምናምን ያለው እንደሆነ ታውቃለህ። So እዚህ ጋር ግን ሙሉ ለሙሉ residential ነው የሚሆነው። ጥሩ ኢንቨስትመንት አማራጭ ነው ብዬ አስባለሁ።
አሪፍ ነው፣ በጣም ቆንጆ ነው። By the way እዚህ ጋር ሳየው 3D ላይ በጣም ብዙ balcony ዎች አሉና somehow እዚህ ያለውን concept ነው ወደዚያ የወሰዳችሁትና ደስ ይላል።
በደንብ በደንብ። ግን አሁን በጣም ደስ የሚለው offer ምንድን ነው? አሁንም እዚህም ጋር ወደ ደንበሉ site ስንመጣ ማለት ነው የብድር offer ኦቻችንም እንዳሉ ናቸው። ለምሳሌ ለ local ኡ እንዴት ነው 60% ኡን ተገንብቶ እስኪያልቅ ቀሪውን 40% ደግሞ እንዳልኩ ከአቢሲኒያ ባንክ ጋር እኛ ራሳችን እናገናኛለን። ከዛም ባሻገር ግን ለውጭ ሀገር ዜጎች ወይንም ለዲያስፖራ ማህበረሰብ ምን አይነት offer አምጥተናል መሰለ? 30% እነሱ እንዲከፍሉ እናደርግና ቀሪውን 70% ግን በረጅም ጊዜ አከፋፈል
እንዲከፍሉ ታመቻቻላችሁ። አሪፍ ነው።
Of course.
ደንበል ላይ ነው። Plus ከእንደገና ሁለት way ነው፣ angle ላይ ነው ያለው መሰለኝ አይደለ መንገዱ?
Yeah.
ሁለት አማራጭ መንገዶች አሉት።
Exactly፣ በዚህ ጋር ደንበል ነው የሚኖረው ማለት ነው። በዚህ በኩል ይሄ main road ነው። አሪፍ location።
በጣም አሪፍ ነው። So I think size ኦቹን ብዙ ነገሮችን ነግረኛል እና ክፍያው ምንድን ነው? እዚህ ካለው ይለያል ወይስ percentage ኡ እንዴት ነው?
Of course በተወሰነ መልኩ ይለያል። እንዴት ነው ይሄኛው ገና of course አሁን ላይ 30% በሚባል ደረጃ ስለሆነ progress እያደረግን ያለ ነው። ቅድመ ክፍያ expect የምናደርገው እኛ 15% ነው ማለት ነው። So የካሬ አማራጮቹ እንደነገርኩ 70 ካሬ ሜትር ባለ አንድ መኝታ አለ። ከ110 ካሬ ሜትር ደግሞ እስከ 140 ካሬ ሜትር ባለ ሁለት መኝታ ቤቶች ይኖራሉ። ባለ ሶስት መኝታ ቤት 166 ካሬ ሜትር አለን ማለት ነው። ስለዚህ እነሱም በ15% ቅድመ ክፍያ የግሉ ማድረግ የሚችልበት አማራጩን ይዘን መጥተናል ማለት ነው።
So እዚህ ደንበል ላይ ያለው 15% ነው። እዚህ ደግሞ ያለው ደግሞ I think 20% ነው አይደለ?
የገርጂው site ኣችን 20% ቅድመ ክፍያ ነው። የደንበሉ ግን 15%።
15% እኮ።
It depend እንደ progress ኡ ማለት ነው።
Okay፣ እንደ site progress ኡ።
Yeah፣ እንደ site progress ኡ ነው።
አሁን site ኡ ያለበት stage ምን ላይ ነው የዚህ?
እንዳልኩ አራት basement አለው አይደለ? አራቱን basement already ወጥተን ground ላይ ነን አሁን ያለ ነው ማለት ነው። ከዛም በኋላ ሁለት እንጨምርባታለን። በአጠቃላይ ሰባት floor የመኪና ማቆሚያ parking ነው የሚሆነው ማለት ነው። So ከዛ በኋላ ያሉት ሙሉ ለሙሉ ከሶስተኛ ጀምረው ቤቶች ናቸው፣ አፓርትመንቶቻችን ናቸው። ሙሉ ለሙሉ የ residential building ስለሆነ ማለት ነው።
ቆንጆ ነው። ብሩኬ እንግዲህ በእርግጠኝነት አሪፍ አድርገን ያስረዳኝ። ከዚህ በላይ እኔም ብዙ explanation አልፈልግም እና ቆንጆ ነው። የዚህን ኢንቨስትመንት እኔም consider ማድረገው ይሆናል። እንግዲህ አስብበታለሁ።
በደንብ በደንብ አስብበት።
አሪፍ ኢንቨስትመንት ነው። የ brother ም ያልኩ እንዳልኩ የእሱንም ነገሮች አንዳንድ ነገሮችን የምናወራውና መጥቶ ከአንተ ጋርም ያለውን ነገር እንዲጨርስ አደርጋለሁ። በጣም ነው የማመሰግነው። በደንብ ነው explain ያደረግልኝ። እንዳልኩ የዚህ የደንበሉን ነገር እኔም check የማደርገው ይሆናል ማለት ነው። እንግዲህ በቃ እሱን contact እንዲያደርግ አደርጋለሁ። በተቻለኝ አቅም ለብዙ ሰው ለብዙ ሰው በተቻለኝ አቅም እንግዲህ ለማሳወቅ እሞክራለሁ።
Anytime ደስ ይለኛል።
ያንተንም ስልክ እንግዲህ ቪዲዮአችን ላይ የምናስቀምጥ ይሆናልና ሰዎች እንግዲህ ከፈለጋችሁ ብሩክን direct contact ማድረግ ትችላላችሁ ማለት ነው። He's the best real estate agent እና ከእሱ ጋር ያለውን ነገር ረጅም ዓመት experience ም ስላለው ከእሱ ጋር ያለውን ነገር detail ማውራት ትችላላችሁ ማለት ነው። እንግዲህ ብሩኬ በጣም thank you፣ ከልብ ነው የማመሰግነው።
በጣም አመሰግናለሁ።
አጋጣሚ ሆኖ ተገናኘን። ደስ የሚል ጊዜ። እንግዲህ ፓልም ሪል ስቴት የነበረን ቆይታ ይህንን ይመስል ነበረ ማለት ነው። ከብሩክ ጋር በጣም ቆንጆ የሆነ ጊዜ ነበረ። እናንተም ደግሞ በአካል መታችሁ detail የሆነ information ማግኘት የምትፈልጉ ከሆነ ስልካቸውን ከስር ማስቀምጥላችሁ ይሆናል ማለት ነው። ብሩክ እንግዲህ እኛንም ተንከባክቦ እንደተቀበለን ምንም ጥርጥር የለውም። እናንተንም ተንከባክቦ ይቀበላችኋል ማለት ነው። Detail የሆነ information እሱን ደውላችሁ ማግኘት ትችላላችሁ። Anytime 24/7 በስልክም በዋትሳፕ በቴሌግራም ደውላችሁ ልታገኙ ትችላላችሁ ማለት ነው። ሙሉ ለሙሉ የእሱን link ማስቀምጥላችሁ ይሆናል። እንግዲህ ፓልም ሪል ስቴት እንግዲህ ያለበት stage 85% ላይ ደርሷል። እንግዲህ እኛም ገዝተናል፣ እናንተም ይሄ እድል አያምልጣችሁ እንላለን። እንግዲህ በጣም ቆንጆ የሆነ የበዓል ቅናሽም አዘጋጅቶላችኋል ማለት ነው። ቪዲዮ ላይ እንዳወራነው ይሄንን እድል እናንተም እንድትጠቀሙበት እንፈልጋለን። እንግዲህ ይህንን ቪዲዮ ለዘመድ አዝማዶቻችሁ more ቤት ለመግዛት interested የሆነና በመፈለግ ላይ ላለ ሰው share ብታደርጉት በጣም ይጠቀማሉ ብዬ አስባለሁ ማለት ነው። ለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ።